ብዙ የፊልም ሰሪዎች color theory ን ወይም የቀለም ንድፈ ሀሳብን በተመለከተ በጣም ጥሩ አጠቃቀም አላቸው። Bright እና saturated ን ለደስታ ቃና ይጠቀማሉ፣ ወይም ጨለማ ለሆኑ ትዕይንቶች desaturated። ይሄ እንደ ሕግ የተቀመጠ ይመስላል፣ በሁሉም ላይ እናገኘዋለን። ግን አንድ ፊልም ሰሪ በደስታና በጨለማ መካከል ያለውን የቀለም አተረጓጎም ያዛባል።
2 years later by the Prussian grippe, an absurd little disease.
Cut! Cut! Not enough smoke and the snow was too loud. We'll go again right away. Making movies.
በትዕይንት ላይ የዌስ አንደርሰን ፊልሞች ደማቅና የተለየ ቃና ይዘው ይታያሉ። ቀለሞቹ ብዙውን ጊዜ ከርዕሰ ጉዳይ ጋር ይቃረናሉ። ታዲያ ለምን ዌስ አንደርሰን ስለ ቀለም ንድፈ ሀሳብ ሀሳቦቻችንን በጣም ያወሳስባል? ወደ እሱ ዘይቤ እንዝለቅ። ሰላም እንደምናችሁ፣ እኔ ሰለሞን ደመቀ ነኝ። ይህ ደግሞ በዓለም ላይ ካሉ ትልልቅ ፊልም ሰሪዎች እውቀቶችን አምጥተን የምንማማርበት ክሎዝ አፕ የዩቲዩብ እና የቴሌግራም ቻናል ነው። እንዲሁም ፌስቡክ ላይ ቲክቶክም ላይ እገኛለሁ። ስለዚህ በቀላሉ subscribe በማድረግ የክሎዝ አፕ ቤተሰብ መሆን ትችላላችሁ። Like፣ share ስታደርጉ ደግሞ ስለ ፊልም ማወቅ ለሚፈልጉ ሰዎች ይሄ ቻናል ይዳረሳል። በመጀመሪያ ስለ HSP እንነጋገር። የቀለም ዲኤንኤ ነው። እሱ የሚያመለክተው hue፣ saturation እና brightness ን ነው። Hue የቀለም ቤተሰብን ያመለክታል። ዌስ አንደርሰን ቀዳሚ ቀለማትን ይጠቀማል፣ ቀይ እና ቢጫዎች። Saturation የሚያመለክተው የቀለምን ጥንካሬ ነው። ደማቅ ወይም ደብዛዛ ነው የሚለውን ያሳያል። አንደርሰን እነዚህን ቀዳሚ ቀለሞች በፊልሞቹ ሲያሳይ high saturation ወይም ከፍተኛ ሙሌትን ይጠቀማል። ወደ desaturated ቀለምን ወይም የቀለም ቤተስልን ሲቀይር ብዙውን ጊዜ የቃና ለውጥ ምልክት በማድረግ ያሳያል። በመጨረሻ brightness ወይም ብሩህነት የተሰጠው ቀለም ምን ያህል ብርሃን ወይም ጨለማ መሆኑን ያሳያል። የእሱ ዓለሞች ብሩህና በቀለማት ያሸበረቁ ናቸው። ግን ይሄ የፊት ገጽታ ብቻ ነው።
I wrote a suicide note.
ግልጽ ያልሆነው ነገር እነዚህን ቀለሞች ከአንደርሰን ጨለማ ርዕሰ ጉዳዮች ጋር በማጣመር የሚያስከትለው ውጤት ነው።
I'm going to kill myself tomorrow.
Is it dark?
Of course it's dark. It's a suicide note.
እና አዎ ጨለማ ነው፣ ግን ብዙ ብርሃኖች እናያለን።
Can we read it?
No.
Can you paraphrase it for us?
አንደርሰን በፊልሙ የልጅነት አመለካከትን ለማስቀመጥ በዚህ መልኩ ቀለምን ይጠቀማል። ግን ይህ ውበት በመደበኛ ፊልሞች ውስጥም አሉ። ግራንድ ቡዳፔስት ሆቴል እንይ።
Picturesque, elaborate, and once widely celebrated establishment.
በፊልሙ በደማቅ ቀለማት ወደ ተሞሉ ሳቅን ወደሚፈጥሩ ዓለማት ያስገባናል። ምንም እንኳን እነዚህ ገጸ ባህሪያት ከኛ ጋር በሚመሳሰል ዓለም ውስጥ ቢኖሩም ከሞት ጋር ይወዳደራሉ እና ጦርነት።
What kind of bird are you? I'm a raven.
ነገር ግን የፊልሞቹ ጭብጥ ከቀለም ምርጫው ጋር የሚጋጭ ይመስላል። ታሪኩ ጨለማና ቀለሙ ብርሃን ነው።
Spaced out all day. Did you say you're on mescaline?
ይሄ ጥምረት መስራት የለበትም አይደል?
Here I come.
What was that? Eli just crashed his car into the front of the house.
Oh my God.
ልክ እንደ የታሪክ መጽሐፍ ገጸ ባህሪያት የዌስ አንደርሰን ገጸ ባህሪያት ብዙውን ጊዜ ከአንድ ቀለም ጋር የተገናኙ ናቸው። ሙሴ ጉስታቭ ሐምራዊ ነው፣ ሱዝ ሮዝ፣ ጃዝ ቀይ። የመጨረሻው ቀለም ቀይን እንይ። በፊልም ውስጥ ብዙ ጊዜ ይመጣል።
በ Life Aquatic ውስጥ ያሉ ሰራተኞች ቀይ ኮፍያዎችን ይለብሳሉ። በዚህ ፊልም ውስጥ ያሉ ወንድሞች ቀይ መኪና ይነዳሉ። በራሻሞር ውስጥ ማክስ ቀይ ኮፍያ ያደርጋል።
I like your hat.
Oh, thank you.
በሌላ ፊልም ደግሞ ልጆቹ ቀይ የትራክ ልብስን ይለብሳሉ። ግን ራሳቸው ገጸ ባህሪያቱን በጥልቀት እንመልከት። ሁሉም ወደ ኋላ ከተመለስን በጉርምስና ጊዜያቸው ያሳለፏቸው ችግሮች አሉ። ጃዝ አባቱ በለጋ ዕድሜው ቤተሰቡን ጥሎ በመሄዱ ምክንያት ከፍተኛ ጉዳት አጋጥሞታል።
Do you still love Mom?
Yes, very much, but your mother's asked me to leave, and I must respect her position on the matter.
እና ሚስቱ በአሳዛኝ ሁኔታ በአውሮፕላን አደጋ ሞተች።
Fire alarm! Let's go!
በውጤቱም ገጸ ባህሪው ከመጠን በላይ ቤተሰቡን መከላከል እንዳለበት ያስባል።
Yes, I am! I think you're having a nervous breakdown. I don't think you recovered from Rachel's death.
ጃዝ በተበላሸ የእድገት ሁኔታ ውስጥ ነው ያለፈው። ለዚህም ነው በፊልሙ ውስጥ ልጅነት ያለበት አዋቂ ሆኖ የሚመጣው።
We're all dead. Burned to a crisp.
እነዚህ ሁሉ ቀይ ቀለማት ያላቸው ገጸ ባህሪያቶች ለማሸነፍ የሚሞክሩት የሆነ አይነት ጉዳት አላቸው እና በጃዝ ሁኔታ ቀይ ቀለም ሲለወጥ የምናየው በመጨረሻ ከአባቱ ጋር ለመታረቅ እድሉን ሲኖረው ነው። ስለዚህ ለገጸ ባህሪያቶቻችሁ የቀለም ቤተ ስዕልን ስትነድፉ ከየትኞቹ ቀለሞች ጋር ማያያዝ እንደምትችሉ አስቡ። የዌስ አንደርሰን ፊልሞች ከከባድ ርዕሰ ጉዳዮች ጋር ለመነጋገር አይፈሩም። ግን ለምን ከደስታ ወይም ካርቶኖች ጋር የተያያዙ ቀለሞችን ለእንደዚህ ያሉ ከባድ ታሪኮች ይጠቀማል?
Was he a good dog? Who's to say? But he didn't deserve to die.
የእሱ ፊልሞች ቀልድን የሚፈጥሩት በእነዚህ ጨለማ ቦታዎች ነው።
Don't point that gun at him. He's an unpaid intern.
ስለዚህ ተስፋ ሰጪ ቀለሞች በአስጨናቂ ትዕይንቶች መጠቀም ተፈጥሯዊ ትርጉምን ይሰጣል። በቀብር ስነ ስርዓቱ ላይ ያለው ልዩነት በዚህ ፊልም ውስጥ እንመልከት። አንድ ታዳጊ ልጅ ሞቷል። ነገር ግን ትዕይንቱ በደማቅ ነጮችና ወርቃማ ቀለሞች ተሸፍኗል። ሰዎቹ በግልጽ ያዝናሉ፣ እናም የልጁን ቀብር ታድመዋል። ወንድማማቾቹ በአባታቸው የቀብር ስነ ስርዓት ላይ ለመገኘት በሚሄዱበት ጊዜ በሚቀጥለው ትዕይንት ላይ ከምናገኘው ትውስታ ጋር ፍጹም ተቃራኒ ነው። ጥቁር ልብስ ለብሰዋል። ቀብሩንም እንኳን አናይም። ብዙ የዌስ አንደርሰን ገጸ ባህሪያት ስሜታቸውን በግልጽ አያሳዩም። ይህም በጣም በሚያምር ዓለም ውስጥ ስለሚኖሩ ግራ ያጋባል። ስለዚህ የፊልማችሁን ማዕከላዊ እውነት አስቡበት። ነገሮች እንዲደክሙ ከተፈለገ ጨለማ ይሁኑ። ነገር ግን የፊልማችሁ ዓለም ምን ያክል በቀለም የተሞላ ሊሆን እንደሚችል ለማሳየት አትፍሩ። የእሱ ገጸ ባህሪያት ብዙውን ጊዜ የልጅነት ጉዳቶች አሉባቸው። በዚህ መንገድ ፊልሞቹ የሚነገሩት ከህፃናት አንጻር ነው። በቀለማት ያሸበረቁ ደማቅ ዓለማት ውስጥ ይከናወናሉ። ነገር ግን በሁሉም ደማቅ ቀለሞች መካከል አሁንም አሳሳቢ ጉዳዮች አሉ። እናንተ የእሱን ፊልም ስትመለከቱ ያስተዋላችሁት ሌላ የተለየ ነገር ካለ በ comment ውስጥ አሳውቁኝ። የቀለም አረዳዱንስ እንዴት አገኛችሁት? ስለ ፊልም ማወቅ ለሚፈልጉ ሰዎች በቀላሉ ይሄ ቻናል እንዲዳረስ like፣ share፣ subscribe አድርጉ። ለዛሬ ይኸው ነው። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላም ሁኑ። አመሰግናለሁ።